ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
ወንድ አልቆ ማሲንቆ ማስለቀሱን እንደቀጠለ ነው። ምሽቱ እየገፋ ሲመጣ መቀመጫ እስኪጠፋ ድረስ አዝማሪ ቤቷ ጢቅ ብላ ሞላች። ማርዬ አርባጫ ሲገባ አይቶ ደሙ እንደ ወጭት ሽሮ ሲንተከተክ ተሰማው። አርባጫ እንደገባ ከነ አባባ ደጋጎ ጎን የተቀመጠውን አንድ ወጣት ክንዱን አንጠልጥሎ ወደ ውጭ ወርውሮት ሲቀመጥ ሁሉም ዝም ጭጭ አለ። ማርዬ ስሜቱን መቆጣጠር አቅቶት አይኖቹ በርበሬ እየመሰሉ ሲመጡ ወንዳልቆ መሰንቆን እየገዘገዘ መጥቶ በአይኑ አርፎ እንዲቀመጥ ጠቀሰው። እስኪ ማሲንቆን ከሐረር ጀምረው አለው። ማርዬ ንዴቱን በቢራው አወራርዶ አርባጫ ነገር ፍለጋ ከአባባ ደጋጎ ጎን ሄዶ በመቀመጡ ንዴቱ ባይበርድለትም ዛሬ ይለይልናል ሲል በውስጡ አጉረመረመ። ወይ የምትዋረድበት ወይንም የምዋረድበት ቀን ደርሷል ማለት ነው። እንምሽ ሰዋ ሐረርጌ ድሬዳዋ። ወንድ አልቆ ከሐረር ጀምሮ ከመሰንቆ ጋር ስርቅርቅ ድምፁን አዋህዶ እኔ ያለሁት ሸዋ ገደለኝ ትዝታዋ፣ ሐረር ድሬዳዋ ጅቡቲ ድንበር እንገናኛለን ብዬም አልነበር። አዋሽ ወዲህ ማዶ ፍቅር መስረታችሁ አሰበ ተፈሪ ከመሸም አድራለሁ። ሰማይ ደም መሰለ ሊነጋ ነው ሌቱ፣ ጭንቅ ነው ጥብ ነው ካንቺ መለየቱ። ባቡር ገሰገሰ ገባሉኝ አዋሽ፣ አይኔን ቆረቆረው ሳላይሽ ቢመሽ። የድሬዳዋ ቤት ክዳኑ አሸዋ ነው፣ እቴ አከራረምሽ ኑሮሽ እንደምን ነው? አንቺም አገዳደል እኔም ሞት አውቃለሁ፣ ባለጠላ ሁነሽ ብትመጪ ወዳለሁ። አቤት ጉድ አመጣው እንግዲህ መሰንቆ ልዑል፣ ወንድ አልቆ ከከምከም መሰንቆ ከደባርቅ ሲል ማርዬ ዋቆ ድምፁን ከፍ አድርጎ አሞካሸው። አሁሁ አሁሁ አሃሃ። ወንድ አልቆ አይኑን ጨፍኖ መሰንቆን ይበልጥ ያሽሞነሙነው ጀመረ። አዋሽ ተሻግሬ ገባውኝ ናዝሬት፣ ወይ አዲስ አበባ አገረ ገነት፣ የፊቱ ሲበላ ያበበው ሲያሸት፣ ሲወጡም አሻማ ሲገቡም አሻማ፣ የአባ ጅፋር አገር አጋሮና ጅማ፣ አጋሮና ጅማ ቡና ያመላለሰ፣ በለቀማ ብቻ ስንት ብቻ ታፈሰ። እንዲሁ አገሩን ሁሉ አዳርሶ መሃል አገር ሲገባ ሁሉም ወገቡን ይዞ ላስክስታ ተነሳ። ጎጃም አሸበል ገዳዬ ሲል አሃ ገዳዬ ብለው ይቀበሉታል። አንቺዬ ሳቢው ገመዱን የባህር ዳሩን፣ አንቺዬ እስኪ አብረን አብረን እስከ አዲስ ዘመን። ማዶ ለማዶ ነው ጎጃምና ጎንደር ሲጫወቱ ውሎ ከመሸ ለማደር። ጎጃምና ጎንደር ሁለቱ አንድ ናቸው። አባይና ጣና ማህበር አላቸው። ጎጃም እንዴት ነሽ? ማርቆስ እንዴት ነሽ? የነበላይ ሀገር የነደመላሽ፣ የዘጌ መስታወት የጎጃም ብር ነሽ። ለምለሟ ባህር ዳር አባይ ጣና እንዴት ነሽ? ህብረ ጭብጨባውና እንቅጥቅጥ ምቱ መሬቱን ቁልቁል ጣሪያውን ሽቅብ እያርገፈገፈው ተነሳ። ማርዬ ዋቆ አዝማሪ ቤቷን የሞላት ሁሉ ያጨበጭብ ጀመረ። እና አባባ ደጋጎና ፕሮፌሰር በርናባስ ሳይቀሩ ነሽጧቸው ያጨበጭቡ ገቡ። አዲያም የውስጥ ግፊቱን መቋቋም ተስኖት ዘሎ ገባና ከግር ጥፍሩ እስከ ራስ ፀጉሩ ይንዘፈዘፍ ጀመረ። መነጽሩ እንዳትወድቅና ዳንኪራ ረጋጭ ረግጦ ዱቄት እንዳያደርጋት አውልቆ ወደ ኪሱ ከተታት። ወንድ አልቆ ወዲህ ወዲያ እየዘለለ ይለዋል። በዚህ መሃል አርባጫ ከተቀመጠበት ተነስቶ እያምቦጫረቀ ሲያስቸግር ሌላው ሰው ጨብ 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 ሲያደርግ አርባጫ ጨብ ጨብ ጫብ ጫቡርጭቅ ጫጯጯ ሲያደርግ ማርዬ እስክስታ የመውረድ ስሜቱ ጠፍቶበት መሃል አቀርቅሮ በጸጥታ ቆመ። አርባጫ ነገር ፍለጋ በሚመስል መልኩ ይባሱኑ ወደ ማርዬ ጆሮ ተጠግቶ ይንቦጫረቅ ጀመረ። ወዲያው ወንዳልቆ መሰንቆውንና ዘፈኑን ሳያቋርጥ በመሃላቸው ገብቶ ማርዬን ጎሸመው። ማርዬም በትዕግስት ሄዶ ተቀመጠ። አያ በለው በለው፣ ኧረ በለው በለው፣ እንዴት በለው በለው፣ እንዴት ጣለው ጣለው፣ ያስቸግር የለም ወይ ደመላሽ እንዳለው። የሙዚቃው ፍሰት ሳይቋረጥ ወደ ጎንደር ዘለቀ። ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ከሰው ተጣልቼ ግንባሬ ቢሰበር ከካሳ ወዲያ ሰው ምን ይከፍል ነበር? ኧረ ጎንደር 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 ሹሩሩ፣ የዋርኮችሽ ጥላ የግንብሽ ማማሩ፣ ኧረ ስንቱን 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 ልተወው፣ ጎንደር ትዝ ይለኛል ዣንተክል ዋርካው። ሱሪው ያለቀበት አይገዛም ወይ አዲስ አዲስ ዘመን ሃና ወረታ ጊዮርጊስ። ቁርጥ ቁርጥ አድርጎ ይበላል የበግላት የቆንጆቹ አገር ትዝ አለኝ እብናት። እስቴ ደብረ ታቦር ስማዳ ጋይንት ወይ ከምከም ቃሮዳ ወይ አሞራ ገደል አፈሯ ናት። ሀገራችን ጎንደር ደንቢያና ሰቀልት ካንቺ የሚገኘው ማር ቅቤ ወተት። በረጅም ምንሽር ይታደናል ሶሳ ቧልታ አይወድም እንጂ ቁም ነገር አይረሳ። አስታሞ ቀባሪ ቁስለኛ ሚያነሳ። እረ አገሬ ጎንደር አርባያ በለሳ ማረሻው ምንሽር መጎልጉያው ጓንዴ ሰሜን አርማጭሆ ወልቃይት ጠገዴ። አዲስ ዘመን ሃና ቅልዤ እንደለማኝ ወይ አንቺን አላየው ወይ ገበያው አልቀናኝ። ማነው የሚያገሳ ቀይ ባህር ድንበር ክንዱን ተንተርሶ ካልሆነ በቀር። አሉላ አባ ነጋ የምጽዋው በር። እረ አንበሳው ካሳ አንዴ ተነሳና ሁለተኛ ሞተ። ሀገሬን ያት እንዳደረጓት። አበባ ማለት አሀ ጎንደር የገቡለት። አበባ አበባ የፋሲል ከተማ የመቅደላው ነብር የቋራው አንበሳ ዘላለም ይጠራል ያመይሳው ካሳ። ሶብል ነው ፈረሱ የፋሲለደሱ። ማማ ጎንደር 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 እምዬ ጎንደር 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 የፋሲል መዲና የቴዎድሮስ ሀገር። ወንዳልቆ እንዲህ እንዲህ እያለ ሁሉን በመሰንቆ ሲያሳብድ ቆይቶ ወደ ባቲ ቅኝት ሲገባ እስክስታ ወራጁ ሁላ ላቡን እየጠረገ ተቀመጠ። አርባጫ ለማንቦራጨቅ ያደረገው ጥረት ስላልተሳካለት ሁለት የእሱን ማንቦራጨቅ ከቁብ ሳይቆጥሩ ይደነክሩ የነበሩትን ጎረምሶች ሁለት ሁለት ጥፊ አቅምሶ አባረራቸው። ይህ ሁሉ ሲሆን አርባጫን የሚናገር ጠፋ። ማርዬ ንዴቱ እየተናነቀው ዘለህ ነቀው እነቀው እያለ ሲፈታተነው ቢራውን እያነሳ ይጎነጫል። ኧረ ባቲ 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 ደንገላዩ ይመሻል ይነጋል ቆንጆ ልጅ እያዩ። ኧረ ደሴ ደሴ ውድመን ውድመን እህል እየበሉ ሰው ወዶ መመንመን። በላነው ጠጣነው ለበስነው አለቀ ጊዜ መች ይለቃል ካላጨማለቀ። ወልዲያ ሸማ በቃሉ እንዶድ እንዴት አድርጎ ቢያጥቡት ይለቃል መውደድ። እንጀራው ወልዲያ እየተጋገረ ወጡ ጉባ ላፍቶ ሲሸተኝ አደረ። ራያ ላይ ሆኜ ቆቦ ሰው ልመልከት የሚጠቀለለው ሽንጧ እንደ ወረቀት። የተጫነችውን አትበላም አህያ የጎበዞች አገር ትዛለኝ ራያ። ሕግ ባይፈራ መታሰር ባልነበር ራያን ለጩቤ ማን ይችለው ነበር? ደህና ደህና ዳና መሐንዲሱ ከባድ ሰው ደባቂ ከነመትረየሱ። ወንድ አልቆ ይህንም ብሎ አላበቃም።
መስንቆ አልሰሬለት ስላለው ወደ ትግራይ ገባ። ለለየ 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 የእናንተን ወቁ የኔንን ያውቃለሁ። በአምባሻ ያደገች ትግራይ ወድጃለሁ። እንደ ዳዋ ጠላ እንደ ዳዋ ጠጅ ያንን እየጠጡ መቀሌ ነው እንጂ። አንተ ባለ ታክሲ ውሰደኝ በሞቴ ከእንዳ ኢየሱስ በታች መቀሌ ነው ቤቴ። የጀግኖች ማርከሻ የጀግኖቹ ሳጋ የሁላችን ንጉሥ አሉላ አባ ነጋ። ረጅሙን ለብሰን አለን በደፈጣ በመንደር ውለናል አንድ ሰው ቢታጣ። ይህን ብሎ ደግሞ ወደ አምባሰል ሄደም። መሸደናደሩ ከቀረ ልማዴ ተከፍቶ ማደሩን አልለመደም ሆዴ። መሰንቆና ክራር ይዤ በቀኝ እጄ ያብከነክነኛል በገናን ወድጄ። መንገድ አይኑ ይፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ። ዕጣኑ ከሐረር ቡናው ከሲዳማ የለያየችን ቀን ታገናኘን ደግማ። ምኑን መኝታ ነው ስንዝር እየራቁ ከሰው ጋር ተኝተው ሰው እየናፈቁ። እረ እናንተ ሆዬ ግመል ቀንድ የላትም ተናድጄ ነው እንጂ አናዳጅ አይሞትም።
እስኪ ድገመው
አለ አርባጫ ተቀምጦ ቢራውን በአንድ ትንፋሽ ጨልጦ።
እኔም መንካት ነው? እኔን ነው አናዳጅ አይሞትም ማለትህ?
ወንድ አልቆ ሳይመልስለት ፍሬው ኃይሉ የተጫወታትን ሙዚቃ እየተጫወተ ሲመለስ ሁሉም ወለሉን ሞላው። ሐሳቤ ላማለኝ በሰማይ ሆነብኝ ነገሩ፣ እኔስ ብዬሻለሁ ማሚት ሹሩሩ። ፎቅ አለብኝ በሰማይ ሆነብኝ ነገሩ፣ እኔስ ብዬሻለሁ ኢትዮጵያ ሹሩሩ። ከንፈርና ፊቷን ምናምን ቀብታ ሕፃን ልሁን አለች ስሙኛ ቤቱታ። እስከ ዛሬ ድረስ እኔ ስገምትሽ አዋቂ ነሽ እንጂ ሕፃን ነሽ አልልሽ። ተይ ቢሏት ተይ ቢሏት ተይ ቢሏት አትሰማ፣ እንደ በጎቹ ቀንድ አመለ ጠማማ። እስከ ዛሬ ድረስ መካሪን አጥተሻል፣ እንደ ኩሽና ቤት ያርመጠምጥሻል። እሹሩሩሩሩ እሹሩሩሩሩ። ወንድ አልቆ መሰንቆን እየገዘገዘ ወደ ጓዳ ገባ። ጉሮሮው ስለደረቀ ተረኛው አዝማሪ እንዲተካለት እየተጣራ ወንድ አልቆ መሰንቆን አስቀምጦ ሲመለስ ማርዬ ዘሎ አንገቱን አቅፎ ሳመው።
ስራው ነው ባክህ
አለ አርባጫ ድምፁን ከፍ አድርጎ።
ናስቲ
አለው ወንድ አልቆን እንዳሽከር። ወንድ አልቆ ሄዶ ወደ አርባጫ ጎንበስ ሲል በኩርኩም ራሱን አነገለው። ይህን ታግሶ ቀና ሲል ጆሮውን ይዞ እንደ ሕፃን ልጅ አልመዘመዘው። በዚህ ጊዜ ማርዬ የትዕግስቱ የመጨረሻዋ ሙጣጭ ተሟጠጠችበት።
አላበዛኸውም
ሲል አንባረቀ።
ኦ ኦ ኦ፣ ማንን ነው አተ? እኔን ነው?
አርባጫ ከተቀመጠበት ብድግ አለ።
አዎ አንተን ነው።
ማርዬም ብድግ አለ። በዚህ ጊዜ አታሞችን ከሚደበድበው ጀምሮ ሁሉም በድንጋጤ ደነዘዘ።
ወደል አውደልዳይ፣ እሱን ሆድህን ነው የምረግጥልህ
ሲል የሸሚዞቹን ክናድ እየሰበሰበ ለፍልሚያ ጋበዘው። ማርዬ
ልብ ይበሉ አባ ደጋጎ
አለ አርባጫ ሊፈጠርቀው እየተዘጋጀ።
እርሶን የጠበቀልኝ መስሎኝ እንጂ ይህ ጭንጋፍ ከተበተብኝ ሰንብቷል። ትንሽ ኩርኩም ሳያስፈልገው አልቀረም። የድሮ እብደቱ ተነስቶበት ከሆነ ግን ልምረው ዝግጁ ነኝ።
አንተ ነህ በኩርኩም የምትመታኝ እኔን? እኔ እኮ ማርዬ ዋቆ ማርዬ ነኝ። አረና ሽንትን የማደባልቅልህ ብትከመር ጊዜ አንድ ኩንታል ጭድ እኮ ነህ። በዚሁ ቅጽበት አርባጫ ከፍተኛ ቡጢ ከማርዬ ፊት ላይ ዘሎ አሳረፈበት። ከአባባ ደጋጎና ከፕሮፌሰር በርናባስ በቀር ለመገላገል የቀረበ የለም። ሁሉም ሹልክ ሹልክ እያለ ወጣ። በዚህ ሰዓት ከአዝማሪው ቤት በመውጣት ራስን ማግለል እንጂ ሁለቱን ሰዎች ለመገላገል መሞከር እንደ አገዳ መቀለጣጠምን የሚያስከትል መሆኑን ሁሉም ሳይረዳው አልቀረም። አባባ ደጋጎና ፕሮፌሰር በርናባስ ለመገላገል መሃል ቢገቡም ሁለቱም በደረሰባቸው ከፍተኛ ግፍተራ በየግድግዳው ጥግ እየተውተረተሩ ተወሸቁ። አዲያም ሁለቱን ሽማግሌዎች ከወደቁበት ማንሳት ሆነ ስራው። ማርዬ አርባጫ ባሳረፈበት ተደጋጋሚ ቡጢዎች ወለሉ ላይ ደም ባፍንጫው እየጎረፈ ተዘረረ። በዚህ ጊዜ አርባጫ በማላገጥ ተንፈቀፈቀ። ማርዬ አቅሙን አሰባስቦ የመጨረሻ ዕድሉን ለመሞከር ተነሳ። ሆኖም ገና እየተንገዳገደ ከመቆሙ አርባጫ ኃይለኛ የአይበሉበሽ ጢፊ ሲያሳርፍበት መልሶ ተዘረረ። ማርዬ ወለሉ ላይ እንደተደፋ አርባጫ ሙቀጫ የሚያህል እግሩን ወደ ላይ አንስቶ ሊያሳርፍበት ሲል ወደ ጎን ተንከባሎ በማምለጡ የአርባጫ እግር ወለሉ ላይ ሲያርፍ መሬቱ ተነጋነገ። ማርዬ ጥርሱን ነክሶ አሁንም የመጨረሻ ያለው ሙከራ ለመሞከር በደም ፍላት ተነሳና አርባጫን ተሸክሞ መሬት ላይ ዶለው። ሆዱ ላይ ተቀምጦ ሁለት ቡጢዎችን አፍንጫው ላይ ከማሳረፉ ተናንቀው አንዱ ይገለብጥ ሌላው ይገለብጥ፣ አንዱ ከላይ ይሆን አንዱ ከታች ይሆን ጀመረ። በመጨረሻው ግን ማርዬ ከአርባጫ ሆድ ላይ ቁብ ብሎ ምንም እድል ሳይሰጠው ይለው ገባ። በበሩ አንገቱን ብቅ አድርጎ ትንቅንቁን ይመለከት የነበረው ሁሉ ማርዬ ሆዱ ላይ ተቀምጦ አርባጫን ሲጠፈጥፈው በለው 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 ይል ጀመረ። የወንድ እጅ አሳየው በለው። ሚራዥ በሩን ከመክፈቱ በፊት የመስኮቱን መጋረጃ በጥቂቱ ገልጦ ወደ ውጭ ተመለከተ። ከውጭ ሞተሩን ያላጠፋ ድፍን ጥልቅ አረንጓዴ 95 ሞዴል ኮብራ መኪና ቆሟል። በአካባቢው ከመኪናው የሞተር ድምፅ በቀር የሚሰማ የለም። በሩ ደጋግሞ እየተንኳኳ ቢሆንም ለመክፈት አመነታ። የእጅ ሰዓቱን ተመለከተ። ከሌሊቱ 9 ሰዓት ከ45። ወደ አልጋው ዞሮ ሲመለከት ሲጳራ ልብሷን በጥድፊያ እየለበሰች ነበረ። በዝግታ በሩን ከፈተው። ፈርጠም ያለ ሰው እጁን ለሰላምታ ዘረጋለት። አፍንጫው ወገቡ ላይ ታሽጓል። እያመነታ ሚራዥም ለሰላምታ እጁን ሰደደ። ሰውየው ማርዬ ዋቆ ማርዬ እባላለሁ ሲል ስሙን በኮራ ድምፅ አስተዋወቀው። አንተ ደግሞ ዶክተር ሚራዥ ነህ? ሚራዥ በጥርጣሬ አይን ሲመለከተው ጊዜ ማርዬ የሸሚዙን ክናድ ሰብስቦ ክንዱ ላይ ያለውን ምልክት አሳየው። ሚራዥ ይህን ምልክት ገና ክንዱ ላይ ባይደረግለትም ያውቀዋል። የዴርቶጋዳ አባላት የሚግባቡበት ምልክት ነው። አዎ ሚራጅ ነኝ። ምን ልታዘዝ ጌታዬ? ከድርጅቱ ተልኬ ነው የመጣሁት። ይህን መኪና ይዤ የመጣሁት እናንተን ለማድረስ ነው። ሚራዥ ማርዬን በቆመበት ትቶ ጌራና ሜሮዳ ወደ ተኙበት ክፍል ሲራመድ ጌራና ዣንጊዳ ሄደዋል። እመቤት ሜሮዳ ግን ከመኪና ውስጥ ናት። አስቆመው ማርዬ። የት ነው የሄዱት ጌራና ዣን? ዴር 33 መጠነኛ እድሳት ስለሚያስፈልጋት ወደ ድርጅቱ ሊያደርሷት ሄደዋል። ምናልባት ከእንቅልፋችሁ ላለመቀስቀስ ይሆናል ሲሄዱ ያልነገሯችሁ። የምንይዘው ጓዝ ካለ። አይ ግድ የለም እኛ ይዘነው እንመጣለን። ሚራዥ ተመልሶ ወደ ክፍሉ ገብቶ ዕቃውን ሲሸካክፍ ሲጳራም ላፕቶፑን ወደ ሻንጧ ከተተችና በሩ ሲከፈት የገባው ቅዝቃዜ በሰጣት ምልክት ዳጎስ ያለ ሹራብ ለበሰች። ሚራዥ በጥርፊያ በለበሰው ሸሚዝ ላይ ወፍራሙን ቡናማውን ሹራቡን እንዲደርብ አስገደደችው። ጓዛቸውን በየሻንጣቸው ቀርቅበው ሲያበቁ አዝለው ከመውጣታቸው በፊት ሲጳራ የሚራዥን አንገት አቅፋ ትስመው ጀመረ። ሚራዥ እየሆነ ያለው ሁሉ እንባውን በዓይኑ ሞላበት። ለመጨረሻ ጊዜ የሚያያት ይመስል የዓይኖቹን ሽፋሽፍቶች ሳያንቀሳቅስ ዓይኖቿን ሲመለከታቸው ቆየ። ሲጳራም በዓይኖቿ ውሃዋን ቀድታ ከንፈሩን በስሱ ሳመችው።
ወደ ቆመው ኮብራ ሲገቡ ማርዬ መሪውን ተደግፎ በዝምታ ጋቢና ውስጥ ተቀምጧል። ሜሮዳ እዛው ጋቢና ውስጥ ካለው ወንበር ተቀምጣ በሻከረ ድምፅ ሰላምታ ሰጠቻቸው። የሚራዥ ጊታር ተረስቶ ኑሮ ሲጳራ ወርዳ ይዛለት ተመለሰች። ከኋላ ከተቀመጡት ሚራዥና ሲጳራ አጠገብ አንድ የማያውቋቸው ሰው ተቀምጠው እጃቸውን ለሰላምታ ዘረጉላቸው።
አሊጋዝ
ሲሉ ስማቸውን አስተዋውቋቸው። ኮሎኔል አሊጋዝ። የተረሳ ዕቃ ይኖር ይሆን? ማርዬ ዋቆ ማርዬ የመኪናውን መሪ ጠምዝዞ ከሆቴሉ እየወጣ ጠየቀም። የመለሰለት የለም። የጎርጎራን ሆቴልና ትንሿን የወደብ ከተማ ወደ ኋላቸው ትተው ሽቅብ ወደ ሰሜን ጉዟቸውን ቀጠሉ። የመኪናው መብራት ከሚያሳያቸው የኮረኮንች መንገድ ሌላ የሚታያቸው ነገር የለም። አካባቢው በጨለማ ከመሸፈኑም በተጨማሪ ወቅቱን ያልጠበቀው የጥቅምት ደመና ሰማይና ምድሩን ለጉሞታል። ጉዞአቸውን እየቀጠሉ ሲሄድም መዝነብ ጀመረ። ሚራዥ የመኪናውን መስታወት በመዳፉ ሞዥቆ ሊያይ ቢሞክርም ሊያይ የቻለው ነገር የለም። ከመኪናው የቴፕ ማጫወቻ የሚወጣው ሙዚቃ ሆድ የሚንድ ነው። የሚስረቀረቅ የክራር ሙዚቃ። ማርዬ ድምፁን ጨመረው።
ተጫወቱ፣ የምን ዘመዘመ ነው? ይህ ሙዚቃ ካሳ ተሰማ በክራር የሚያንቆረቁረው ነው። ትወዱታላችሁ መቼም።
ገለል ገለል ኧረ ተው ገለል፣ ተው ሳበው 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 መሸብህ፣ የጆቢራ እራት ግብር አለብህ። እሰይ ልጄ ደግሞ ድገመው ፈሪ ይግረመው። ወጨፉ የመኪናውን መስታወት በዝናብ ነጠብጣቦች እያጠመቀ የጠጠሩ መንገድ ጎርፍ ግራና ቀኝ እየተፈናጠቀ ጉዟቸው ቀጥሏል። ወሬ የለም፣ ዝምታ፣ ሙዚቃ ብቻ ይንቆረቆራል። የአያቶች ስም እንዳይጠፋ፣ የአባቶች ስም እንዳይጠፋ፣ ዳማ ፈረስ ስሙ እንዳይጠፋ፣ ደፍረህ ግጠመው አትቁረጥ ተስፋ። እሰይ ልጄ ደጋግመህ በለው ፈሪ ይግረመው። ሰንጋው ምን ይበል እንስሳ ከብቱ፣ ጦሩ ምን ይበል ደረቅ ብረቱ፣ ጋሻው ምን ይበል እርጥብ ቁርበቱ፣ ሳይል ጉድ ጉድ ያው ባለቤቱ። እሰይ ጀግናው ደጋግመህ በለው ፈሪ ይግረመው። ጨዋሂት ከምትባል አነስተኛ የገጠር ከተማ ሲደርሱ እየሰረሰረ የሚገባው የካሳ ተሰማ በክራር የተደወረ ሙዚቃ ቢያልቅም በሚራጅ ጆሮ ግን አንዳንዶቹ ስንኞች እንደገና እየተመላለሱ ጎበኙት። ባትዋጋ እንኳን በልንገፍ እንገፍ፣ ባትዋጋ እንኳ በልንገፍ እንገፍ፣ የአባት ጋሻ ትዋኑ ይርገፍ፣ ትዋኑ ይርገፍ፣ ትዋኑ ይርገፍ። ሚራዥ ሳያስበው ሙዚቃውን ሲያንጎራጉር ሲጳራ ከጎኑ ተወሽቃ እያየችው እንደሆነ እንኳ አላወቅም። ሰንጋው ምን ይበል ጋላቢ ሲያጣ፣ ጦሩ ምን ይበል ወርዋሪ ሲያጣ፣ አትስጡት ለሰው ጀግና እስኪመጣ። ቆላ ድባ ከምትባል ከጨዋሂት ቀጥላ ካለች ከተማ ሲደርሱም ሚራዥ የካሳን ሙዚቃ እያንጎራጎረ ነበረ። እርሰይ ጀግናው ደጋግመህ በለው ፈሪ ይግረመው። ከረጅም ጉዞ በኋላ ከአዘዞ በታች ያለውንና በመብራት የደመቀውን ቴዎድሮስ አውሮፕላን ማረፊያ በቀኛቸው በኩል ጥለውት አለፉ። ቢጫ ታክሲዎች ተጓዦችን ያመላልሳሉ። ዋናውን ከጎንደር ባህር ዳር የሚደርሰውን አስፋልት መንገድ ሊታጠፉ ሲሉ ሚራዥ በስተግራ በኩል ከአንድ በር ላይ ባለ ግማሽ ክብ ብረት ላይ የአምስተኛ ሜካናይዝድ ክፍለ ጦር መምሪያ የሚል ጽሑፍ አነበበ። ከጎርጎራ ለ60 ኪሎ ሜትር ያህል ተጉዘው ጎንደር ሊገቡ አዘዞ እንደደረሱ ወደ ደቡብ ምስራቅ የሚታጠፈውን መንገድ ተያያዙት። አዘዞን ጨርሰው ሌላ ጠዳ፣ ማክሰኝትና እንፍራዝ የሚባሉ ታናናሽ ከተሞችን አልፈው የአርኖ ወንዝን ተሻግረው ጠመዝማዛውን የጣራ ገዳም ተራሮችን አቀበት ሽቅብ ሲወጡ ጎህ እየቀደደ ነበረ። ተራራዎቹ የጉም ሻሽ ጠምጥመዋል። ቁልቁል የሚታየው ዲካ አልባው የደንቢያ ሜዳም የጭጋግ ኩታ ተጎፋፍኖ ለጥ ብሏል። ከጣራ ገዳም ሸለቆዎች ውስጥ ምንጮች ይንቆረቆራሉ። ጥቅጥቅ ያለው ደን አረንጓዴ ውበቱን ዳር ለዳር ያሉት ባለብዙ ቀለም አበቦች አድምቀውታል። የጣራ ገዳምን ተዳፋት ይዘው ወደ አዲስ ዘመን ከተማ ሲወርዱ ዙሪያውን አረንጓዴ ጸዳል ያጀበውን ቋላ የሚባለውን ተራራ ሲያዩ ሚራጅ ሲጳራን ጎሸም አደረጋት። ተመልከችው ማለቱ እንደሆነ ገብቷት ምንም እንኳን መኪናው በጣም እየፈጠነ ቢሆንም ተመለከተችው። ጫፉ ላይ ትንሽ ጉም ተቋጥራለች። ተራራው በጠዋት የነቃ የወንደላጤ ብልት ይመስላል። ሚራዥ በትንሹ ፈገግ ሲል ሲጳራም ሳይገባት አልቀርም፣ አብራ ፈገግ አለች። ተራራውን ከተቋጠረችዋ ጉም ጋር ሲያዩት ግብረገብነት ጎሎታል። ከጅሙልሙሉ ተራራ በላይ የወደቀችዋ ጉም ጠበል ጣዲቁን የዘከረ ብልት አስመስለዋለች። የተፈጥሮ ስላቅ ሲል በቀስታ አንሾካሾከ ሚራዥ። ሽኮርማሚው ተራራ አዲስ ዘመንን መሃል ለመሃል ሰንጥቋት የሚያልፈውን የሸኔ ወንዝን ተሻግረው ወደ ወረታ ተወነጨፉ። ወረታን አልፈው ታላቁን የጉማራን ወንዝ እንደተሻገሩ የሰው ጭንቅላት የሚያክል ቀይ ሽንኩርት የሚሸጥባትን ወላሌን አገኟት። በዥንጉርጉር ከብቶች የተሞላውን የፎገራን ሜዳ ጨርሰው የደራን ዳገት እንደወጡም ሐሙሲት ከተማን አልፈው ለጥ ያለውን የጣናን ሐይቅ እንደገና በደቡብ በኩል አዩት። የሐይቁን ውሃ ከማየቱ ሚራዥ ልቡን ስንጥቅ አለበት። ያደገባቸው ደሴቶች በሐይቁ ላይ የሚንሳፈፉ አረንጓዴ እንቁላሎች መስለው ከሩቅ ታዩት። ዘጌ አረንጓዴ ብርድ ልብሱን ተጎፋፍኖ የተኛ አዛውንት መስሎ ከማዶ ተጋድሟል። በወዲህ በኩል ደግሞ ከእባብ ኢየሱስ መለስ ባለው ረባዳ ቦታ ላይ ያረፈችውን የባህር ዳር ከተማን ጫፍ ጫፏን ተመለከታት። ዘንዘልማን አልፈው የአባይ ማዶ ገብርኤልን የመቃብር ቦታዎች ወደ ግራ ትተው ቁልቁል ወደ አባይ ሲወርዱ አይኖቹ ከመቃብር ስፍራው ላይ ተተክለው ቀሩበት። ከአባ ሲርጋጋ መቃብር ውስጥ ተቀምጦልሃል። ይህ ድምፅ አቃጨለበት። ወደ ዴርቶ ጋዳ ለመግባት ኢትዮጵያ ውስጥ መጥቶ ፍለጋውን የጀመረበት ባዶ መቃብር፣ የአባ ሲርጋጋ መቃብር፣ ባዶ መቃብር፣ ቀይ ድንጋይ። አባ ሲርጋጋን አውጥተህ በላኸው። ሰቆቃወ ጴጥሮስ ዴርቶ ጋዳ ውስጥ ከገባ በኋላ ስለ ታላቁ የራመቶሐራ ሰው ስለ አባ ሲርጋጋ የሰማው ሁሉ መጣበት። ራመቶሐራ ውስጥ ገብቶ የአባ ሲርጋጋን አሻራዎች ለማየት ጉጉቱ ጨመረ። ይህንን እያሰበ እያለም ማርዬ ዋቆ ማርዬ ዋናውን መንገድ ለቆ ወደ ግራ ታጠፈ። 11 ቁጥሩንና ረጅሙን የቅርብ ጊዜ ሐውልት ወደ ቀኝ ትተው ጠባቧን የኮረኮንች መንገድ ተከትለው በአባይ ወንዝ ዳር ለዳር ቁልቁል ይጓዙ ጀመረ። ጥቂት ከተጓዙ በኋላ ከታላቁ የአባይ ወንዝ ዳርቻ ከተሰራ ቪላ ቤት በር መኪናዋ ቆማ ጥሩምባዋን ነፋች። አረንጓዴው የግቢው በር ከውስጥ እንደተከፈተላቸው ማርዬ መኪናዋን ወደ ውስጥ አስገብቶ ሞተር ካጠፋ በኋላ ከጋቢናው ዘሎ እንደወረደ ይኸው ደረስን ሲል እነ ሚራጅ ያሉበትን በር ከፈተላቸው። የእመቤት ሲጳራ ቤት ይህን ይመስላል። ሲጳራ በማታውቀው ስሜት ግቢውን በዓይኖቿ ትቃኝ ጀመረ። ግቢው በአበባ የተንቆጠቆጠ ነው።
በረጃጅም ደረጃዎች በመውጣት የሚገባበት ሐምራዊ ቀለም ያለው ቤት ምራቅ ያስውጣል። የትልቁ ቤት በር ተከፍቶ አንድ ሸበቶ ሰውዬ ፈገግ እያሉ ደረጃዎችን ወረዱ።
እንኳን ሰላም መጣችሁ።
ሁሉንም እጃቸውን ጠበቅ እያደረጉ ጨብጧቸው።
በርናባስ ሲርጋጋ እባላለሁ።
ሚራዥ የሲርጋጋ ስም ሲጠራ ደነገጠ። ሚራዥ እባላለሁ። ሲጳራ እባላለሁ። ሜሮዳ። ፕሮፌሰር በርናባስ ደረጃዎቹን እንዲወጡ እየጋበዟቸው፣
ማርዬ፣ መኪና ሲነዳ ጀምስ ቦንድን መስሏችሁ ይሆናል መቼም
አሉ። ደረጃውን ወጥተው ጨርሰው ከመግባታቸው በፊት ሲጳራ ዞራ ተመለከተች። የአባይ ወንዝ እየደነፋ ሲወርድ ይታያል። ነጫጭ ሳቢሳ አሞራዎች በሰልፍ በላዩ ላይ ይበራሉ። በወንዙ ዳር ያሉት ረጃጅም ቄጤማዎችና ፊላዎች ውበት ለግሰውታል። በቀጭን አንገታቸው ላይ ጨፌያቸውን እንደ ጎፈሬ ያበጠሩት ደንገሎች በለስላሳ ነፋስ ይወዛወዛሉ። የአንዳንድ ስማቸውን የማታውቃቸው አሞራዎችና ወፎች ድምፅም ከወንዙ በነፋስ ተሳፍሮ ከጆሮዋ ደረሰም። ከውስጥ የማሆይ ጽጌ ረቂቅ ሙዚቃ ይንቆረቆራል። ሳሎኑ መሃል ቀይ ለብሶ ባለው ጠረጴዛ ዙሪያ ብዙ ሻማዎች በሰልፍ እየበሩ ነበረም። ሳህኖችና መጠጦችም ቀርበዋል። ወርቃማ ማቀፊያ ያላቸው አምፖሎችም ከላይ ብርሃን እየለቀቁ ነበረም። ፕሮፌሰር በርናባስ በጠረጴዛው ዙሪያ ያሉትን ወንበሮች ጋበዟቸው። ወዲያው ሁለት ሴቶች ከሳሎኑ ጀርባ ካሉት በሮች ወጥተው በፈገግታ ከተዋወቋቸው በኋላ ምግብና መጠጡን በየፊታቸው በማቅረብ ተጠመዱ። ብዙ ንግግር ባለመኖሩ ፕሮፌሰር በርናባስ ወግ ለመቀስቀስ ወንበር ስበው ተቀመጡ።